Charcoal, smoke. That's what many bakers in Africa are used to on a daily basis. But that's not necessary because we have the sun, a pure and clean source of
Now to tonight's special report and a unique collaboration between environmental activists and a bakery. Solar power installation has quadrupled in Australia in the past 4 years.
Hi, my name is Carla Ramsdell, and I teach in the Department of Physics and Astronomy here at Appalachian State University.
But it accounts for less
I am here in the middle of Boone in this beautiful September day in the Appalachian Mountains, and I'm going to do a little demonstration.
ለዚህ እገዛ የሚያደርጉበት ምክንያት በዓለማችን ላይ ያለውን የአየር ንብረት ለውጥ ለመከላከል ሲባል በሚደረገው ጥረት ውስጥ ይሄም አንዱ አካል ነው። ስለዚህ ያ ችግር ደግሞ ዓለም አቀፍ በዓለማችን ዙሪያ ስለሆነ፣ ያንን የራሳቸውም ችግር ስለሆነ ከዛ ችግር ለመከላከል ሲባል የሚያደርጉት እገዛ ነው፣ ለራሳቸውም ሲባል ማለት ነው። ያ በሚሆንበት ጊዜ እንግዲህ ለእኛም እግረ መንገዱን የተለያዩ ድጋፎችን የምናገኝበትን እድል ይፈጥራል ማለት ነው። ለዚህ ነው የፀሐይ ኃይል ለብዙ ግልጋሎቶች፣ ለብዙ ስራ መንቀሳቀሻዎች ኃይል ምንጭ ሆኖ እንዲስፋፋ ከፍተኛ ጥረት ይደረጋል። ለዚህም ነው የተለያዩ ድርጅቶችን አድራሻዎችና ድጋፎቻቸውን በተመለከተ በአግባቡ አስሰን አግኝተናቸው ይሄንን አይነት ፕሮግራሞችን፣ ፕሮጀክቶችን ድጋፍ እንዲያደርጉና ህዝቡ፣ community ው ራሱን በራሱ ኢኮኖሚያዊ ነፃነቱን የሚቀናጅበትን እድል ማመቻቸት ነው። ይሄ ደግሞ አጠገባችን ያሉ ድርጅቶችን ዝም ብለን ልናያቸው አይገባም። ለዛም ነው ይህን ነገር የምናንቀሳቅሰው ባለፈው እንዳልኳችሁ ማለት ነው። እንግዲህ በዚህ ውስጥ የተለያዩ ስራዎች ሲሰሩ በመጠኑ ማየት እንችላለን። እያንዳንዱን ግን በሰፊው ለማየት ምናልባት የእነዚህን ሙሉ ቪዲዮዎቹን በፌስቡክ ላይ ላስቀምጥላችሁ እችላለሁ። ስለዚህ link ኦቹን በመጠቀም ወደ ፌስቡክ ገጼ ሄዳችሁ ብዙ ነገሮችን ማየት ትችላላችሁ። ለመማር፣ ብዙ ነገር ለመማር፣ በእርግጥ ወደፊትም የምንማራቸው ነገሮች አሉ። ግን በእነዚህ ቪዲዮዎች ውስጥ ያለው ቁም ነገር እንዲህ በቀላል የሚታይ ጉዳይ አይደለም። ብዙ አይነት ስራ ተንቀሳቃሽ በኃይል በፀሐይ ኃይል የሚሰራ ተንቀሳቃሽ የመኪና አይነቶችን ራሱ በመፍጠር እነዛ ተንቀሳቃሽ ነገሮች ደግሞ ለትናንሽ ስራዎች አነስ አነስ ያሉ small scale ወይም small business የምንላቸው ነገሮችን እነሱን ለማካሄድ ይረዳሉ። መሀል ከተማ አካባቢ፣ ሞሎች ያሉበት አካባቢ እነዚህን ሁሉ ለመስራት የፀሐይ ኃይልን በየትኛውም ቦታ ከትንሽ እስከ ትልቅ አገልግሎት ላይ መዋል መቻል አለበት። በትልልቁ የምንሰራቸው ደግሞ የዳቦ መጋገሪያዎች፣ laundry ዎች፣ ሌሎችንም ከዚህ ስራ ደግሞ የጥቅም ተካፋይ መሆን የሚፈልጉ ደግሞ company ዎችም አሉ። ዓለም አቀፍ company ዎች ጭምር ያንን ኢንቨስትመንት ከ community ጋር፣ ከማህበረሰቡ ጋር በመሆን invest አድርገው መጠቀም የሚፈልጉም አሉ። ብዙ አይነት አማራጮችን ማየት ይቻላል። ዋናው የሚያስፈልገው የማህበረሰቡ መሰባሰብ ግን ግዴታ ነው። በማህበር የተደራጀ አሁን ሌሎቹ ሀገሮች የምናያቸው ሰፋፊ ስብስቦች፣ ብዙ አባላት ያሉባቸው ማህበራት አሉ። አሜሪካ፣ ካናዳ፣ አውስትራሊያ፣ አውሮፓ ውስጥ፣ ኤሽያ ሀገሮች እንደ ማህበር ይሰባሰቡና እንደ ህብረት ስራ ማህበር ተሰባስበው ከተማም ሊሆን ይችላል፣ ገጠርም ሊሆን ይችላል፣ የትም ቦታ አይገድበውም ይሄ ነገር። ኃይል ማሰባሰብ፣ የፀሐይን ማሰባሰብ ያንን ለተለያዩ ስራዎች ማካሄጃ የኃይል ምንጭ ነው ማለት ነው። የኤሌክትሪክ መኖር አለመኖር አያሰጋንም ማለት ነው። ነፃነት ነው። አሁን ብዙውን ጊዜ መብራት ጠፋ፣ መብራት ሄደች፣ መብራት መጣች የሚባሉ ነገሮች በየቀኑ በየጊዜው ይነሳሉና ከነዚህ ሁሉ ስጋቶች ነፃ ለመውጣት እንደ ልባችን የተለያዩ ስራዎችን ለማንቀሳቀስ ራሱን የቻለ የፀሐይ ኃይልን በመጠቀም በጣም አስገራሚ እና በጣም ትኩረት የሚስቡ ስራዎችን መስራት ይቻላል። ሌላው ደግሞ ለወጣቶች ብዙ አይነት የስራ እድሎችን መፍጠር ስለሚችል ነው እንግዲህ ከነዚህ የምንረዳው ማለት ነው። ለምሳሌ የፀሐይ ኃይል የሚያመነጨውን ኃይል በማጠራቀም ይሄንን የፀሐይ የተጠራቀመውን ራሱ በመቸርቸር ለሌሎች በማቅረብ፣ ኃይል ለሚፈልጉ በባትሪዎች በማጠራቀም የመብራት ኃይል ወይንም የኤሌክትሪክ ችግር በሚኖርበት አካባቢ ሊጠቀሙበት ይችላሉ። ማከራየት ይቻላል፣ መሸጥ ይቻላል፣ መቸርቸር ይቻላል። በጣም ብዙ ነገር ነው የሚሰራበት። እንግዲህ ስናያቸው ነው የበለጠ የምንረዳው። ዋናው ነገር ግን ስብስባችን እጅግ አስፈላጊ ነው። ለዚህ ደግሞ በእኛ ማህበረሰብ በጣም ተወዳጁ የእድር ስብስብ፣ አንድ እድር እንኳን ባይሆን ሁለት፣ ሶስት፣ አራት እድሮች ሆነው በአንድ ላይ በፀሐይ ኃይል የሚንቀሳቀስ ትልቅ የዳቦ መጋገሪያዎች፣ አነስተኛ ፋብሪካ ማለት ነው፣ ሁሉ ሊፈጠሩ ይችላሉ። እዛ ውስጥ ተሳትፎ የሚያደርጉ የተለያዩ ታዋቂ ዓለም አቀፍ ድርጅቶችን contact ማድረግ ይቻላል። ከእነሱ ጋርም የተቀናጀ ስራ መፍጠር ይቻላል። ያንን ደግሞ እኛ ይሄንን ነገር በማመቻቸት ስራ ውስጥ ተሳትፎ እናደርጋለን ብለን ነው ራሳችንን ያዘጋጀነው። ማህበረሰቡ ይህን እድል ሊኖረው ይገባል። መንግስትም ደግሞ ለእንደዚህ አይነት ነገር ትኩረት ሰጥቶ የራሱን ፖሊሲ መዘርጋት አለበት። ማህበረሰብ አማራጭ የኃይል ምንጮችን ማግኘት እንደሚችል፣ እንደሚቻልም ደግሞ መጠቀምም እንዳለበት ማበረታታት ያስፈልጋል። የግዴታ ከውሃ ከግድቦች የሚመነጭ የኃይል ምንጭ ብቻ መሆን የለበትም። እነዛ ትላልቆቹ ለትላልቅ ፋብሪካዎች ስራ ማስኬጃ ሊሆን ይችላሉ። ለቤት ውስጥ መገልገያ እና ለቀላላል ስራዎች ደግሞ የፀሐይ ኃይልን መጠቀም ይቻላል። ለትላልቆቹም ይቻላል። ግን አሁን ባለንበት ደረጃ ውስን ለሆኑ ነገሮች ብቻ ብንጠቀም ብንጀምር ማስፋፋት ይቻላል። ይሄ ደግሞ ቦታ አይገድበው። ከተማም ገጠርም የትኛውም ቦታ ቀን ከፀሐይ ብርሃን የምናገኘው ነው። ማጠራቀም ደግሞ ይቻላል። አሁን ለምሳሌ ወደ ሀገራችን የኤሌክትሪክ መኪናዎች እየገቡ ነው ያሉት። ግዴታም እየሆነ ያለበት ሁኔታዎች አሉ። ለዚህ ሁሉ ቻርጅ ማድረጊያ የፀሐይ ኃይልን አማራጭ ሊሆን ይችላል። ወጣቶች የፀሐይ ኃይል በመጠቀም እነዚህን የ charging station ወይንም መኪናዎችን ቻርጅ የማድረጊያ ቦታዎችን በማቋቋም መኪናዎች እንዲገለገሉ መቸርቸርም ይቻላል። በጣም ብዙ የስራ እድሎችን መፍጠር ይቻላል። ከተማ ውስጥ በፀሐይ ኃይል በመጠቀም ተንቀሳቃሽ መኪና በማድረግ ጥቃቅን ይሄ ሊሰሩ የሚችሉ ስራዎች፣ ለምሳሌ ፈጣን ምግቦችን፣ የተለያዩ ትኩስ ምግቦችን፣ የሚጠጡም ሊሆኑ ይችላሉ። ከተማ ውስጥ የተለያየ ቦታ ህዝብ የሚበዛባቸው ቦታዎችን በማንቀሳቀስ መስራት ይቻላል። ይሄ በሌላው ዓለም በቀላሉ የሚደረግ በጣም ብዙ ስራ ፈጠራ ውስጥ የሚገለገሉበት ዘዴ ነው። ለዛ ነው። ስለዚህ እኛ ይሄንን ስናደርግ ይሄ ብቻም አይደለም። በተለይ በዚህ ዙሪያ ፍላጎቱ ያላቸው ወጣቶችን በማሰልጠን እነሱ ደግሞ ለሌሎች ማስተማር እንዲችሉም የማድረግ እቅዶች አሉን። እነሱን ደግሞ እንዴት መልምለን ድጋፍ አድርገን ስልጠናዎችን ያገኛሉ። ከነዚህ ከዓለም አቀፍ ድርጅቶችም ጋር በመገናኘት ስራዎችን መስራት ይጠበቅብናል። ያንን በማድረግ ማህበረሰቡ ተጠቃሚ እንዲሆን ነው ፍላጎታችን እና ይሄንን በተከታታይ የምናየው ነው። ከማህበረሰቡ የምንፈልገው ነገር ተነሳሽነቱ፣ ይህን አምኖበት መንቀሳቀስ ያስፈልጋል። ስለዚህ ይህንን ፕሮግራማችንን በደንብ አግባቡ እንድትከታተሉ፣ ከዚህም እውቀት ማግኘት ብቻም ሳይሆን ቀጣይ ስራዎችን ለመስራት የምንፈልጋቸው ነገሮች ስላሉ ያንን በቅርበት መከታተል መገናኘት እንድንችል ነው። ስለዚህ ከዚህ በፊት እንዳልኳችሁ ይሄ ስራችን ትኩረት እንዲያገኝ ደግሞ የእናንተ ተሳትፎ፣ የምትሳተፉት ነገር ምነው ምንም የምታወጡት ወጪ የለም። ይሄንን ፕሮግራም subscribe በማድረግ፣ share በማድረግ፣ like በማድረግ፣ comment ኦች ላይ በመጻፍ፣ አስተያየት በመጻፍ እነዚህ መረጃዎች ተሰባስበው ተጠናክረው የሚመለከታቸው አካሎች ይሄንን በማየት ነው የተለያዩ ግምገማዎችን አድርገው ለእንደነዚህ አይነት በየትኛውም አካባቢ ላሉ ስራዎች ድጋፍ የሚያደርጉት። አለ፣ እድሉ አለ። ምንም ከማህበረሰቡ የሚፈለገው ነገር ቢኖር መሰባሰብና እንደነዚህ አይነትን ተሳትፎችን ማስፋፋት። ወጣቶች ደግሞ አሁን መስከረምም ነው፣ የትምህርት መጀመሪያ ጊዜም ነው። ከትምህርት ጋር ተያይዞ ደግሞ የተለያዩ ፕሮግራሞችን ለተማሪዎች እንዲያገለግሉ ለስልጠና የሚሆኑ ነገሮችንም የምናቀርብበትም ይሆናል። የተግባር ስራዎች ካለው አካባቢ ያፈራውን ተፈጥሮ ሀብትን ስራ ላይ ማዋል፣ ውሃ ብቻም ሳይሆን የፀሐይ ኃይል፣ የንፋስ ኃይል፣ ሌሎችም አሉ። ሌሎች የምንማራቸው የተወሰነ የመማር ሁኔታዎች መመቻቸት አለባቸው። በተለይ ወጣቶች ከ high school ጀምሮ እስከ ኮሌጅ መማር የሚችሉት ነው። አጫጭር training ኦችን፣ ኮርሶችን በመውሰድ የሚሰሯቸው ነገሮች ናቸው። እኛ መንገድ መንገዱን መክፈት ነው። ውጭ ላሉት ድርጅቶች ደግሞ ይህን ግንዛቤ እንዲኖራቸው ግፊት ማድረግ ነው። ስለዚህ እኛ መሀል እንደ ድልድይ ሆነን ለማገልገል ነው ፍላጎታችን። ይህን ስናደርግ ደግሞ የትኛውም የሀገር የማህበረሰብ ጥቅም የሁላችንም የጋራ ጥቅም ነው። ህብረተሰብ የተሻለ ኑሮ ፈጠረ፣ የተሻለ አካባቢ ፈጠረ ማለት እኛ እያንዳንዳችን የህብረተሰቡ አካል ስለሆነ እኛም ተጠቃሚዎች ነን ማለት ነው። በዛ ውስጥ ጥቅም የጋራ ነው። የተናጥል ብሎ ነገር የለም። በመጪው ዓለም አሁን ባለንበትም የተናጥል ስራዎች ብዙም አያስኬዱም፣ ብዙም ተመራጭም አይደሉም። የጋራ፣ የማህበር፣ የህብረት፣ የመተሳሰብ፣ በጋራ ችግርን የመፍታት ባህላችን በጣም መጠናከርና መሻሻል አለበትም ይቻላልም። የእኛ ማህበረሰብ ደግሞ ለዚህ በጣም የተመቻቸ ጥሩ ነገሮች ስላሉት ያን ለማድረግ ነው። ስለዚህ በእነዚህ ቪዲዮዎች ውስጥ የሚታዩ ነገሮች በተግባር የሚውሉ ናቸው። ከጥቃቅን አነስተኛ ስራዎች እስከ ከፍተኛ ስራዎች ሊፈጠሩበት የሚችሉ ነገሮች ናቸው እና በዚህ ዙሪያ እንግዲህ በተለይ የሳይንስ background ያላችሁ ወጣቶች ለዚህ ነገር አመቺዎች ስለሆናችሁ እናንተን ቀጥታ ግንኙነት እየፈጠረን በዙምም ስብሰባ እያደረግን በምን መልኩ እንዴት መሆን መቻል እንዳለበት የምንወያይበትም ጊዜ እናመቻቻለን። አገር ቤትም አገርም ውስጥ ከመንግስት አካላት የሚያስፈልጉ ድጋፎችም ሆነ ፈቃዶችም ሌሎችም ነገሮች ካሉ ያንን የምናመቻችበትን ሁኔታ እናያለን። ግን ይሄ ቀጣይነት ያለው ሌሎችንም ነገሮችም ደግሞ ተያይዘው የሚመጡ ነገሮችን የምናይበትም ሁኔታ እናመቻቻለን ብለን እቅዱን ይዘናል። ይቀጥላል። በዚህ መልኩ እየቀጠለ የሚሄድ ስራ ነው የሚሆነው። ስለዚህ ይሄ አንድ ጊዜ ያዝ ለቀቅ የሚደረግ ሳይሆን በተከታታይነት ጠንክሮ መስራት ያስፈልጋል። ውጤታማ ማድረግ ያስፈልጋል። ለዚህ ደግሞ ማህበረሰቡ የኔ ነው ብሎ የሚሰራቸው ነገሮች መኖር አለባቸው። አንዳንድ ዓለም አቀፍ ድርጅቶችን አድራሻቸውን፣ contact የሚደረጉበትን፣ ሌሎች ሌሎች ነገሮችንም ቀጥታ community ው ራሱን ካደራጀ ግንኙነት የሚፈጥርበትን ሁኔታ እናመቻቻለን፣ እንሰራለን። ይህንን እኛም የራሳችን ስራ አድርገን የያዝነው ነገር ስለሆነ የምንገፋበት ነው። እንዳልኳችሁ ለየትኛውም ሀገር የሚደረግ ነው። በተለይ አፍሪካ ውስጥ ለሚንቀሳቀሱ ፕሮጀክቶች ትልቅ ትኩረት አለ፣ ትልቅ ድጋፍ አለ። አንዳንድ ጊዜ በአመት የሚቀመጡ ትላልቅ በጀቶች አሉ በዓለም አቀፍ ደረጃ፣ አገልግሎት ላይ ሳይውሉ እንዲሁ ባክነው የሚቀሩበትም ጊዜ አለ በአመት ውስጥ። ታዲያ እነዚህ ሀብቶች እያሉ ሌላኛው የዓለማችን ክፍል እንዲሁ ለምንድን ነው እንደዚህ ችግር ውስጥ የሚማቅቀው የሚለው ነገር ነው። ዓለማችን እንደዚህ ነች እንግዲህ፣ አንድ አካባቢ እጥረት፣ አንድ አካባቢ ደግሞ ትርፍ ሆኖ የሚገኝበት የሚታይበት ዓለም ነው ያለንበት። እና ዋናው ነገር ግን አሁን ምስጋና ለ social media ግንኙነቶችን እያፋጠነ ነው፣ ክፍተቶችን እያጠበበ ነው። ስለዚህ እኛ ከዚህ ትምህርት በመነሳት ብዙ ነገሮችን መስራት እንደሚቻል ነው። እንግዲህ እነዚህ ተከታታይ ስራዎች ናቸው። እንዴት እንደምናደርጋቸው በሂደት እየተመካከርን የምናደርገው ነው። Comment ላይ ግን የትኛውንም አስተያየት መስጠት ይቻላል። ተሳትፏችሁን መግለጽ ትችላላችሁ። በምን መልኩ ምን መሆን